ሰው ይገባል ነው። አሁንም ቢሆን እንደምናውቀው በሐቂቃ ሙስሊሙ ሊረዳው የሚገባ፣ አዎ ሴራው አለ። ይህን ሴራ ሁሉም ሊያውቀው ይገባል። እኛ ኢትዮጵያዊ ነን፣ በትክክል ኢትዮጵያዊ ነን። እንዲያለፈው ለምሳሌ በዘመነ ኃይለ ሥላሴ ዘመነ መንግስት በኢትዮጵያ ውስጥ የሚገኙ እስላሞች ባይታወር አድርጎ እንዲህ ነበር የሚናገረው። አልሐምዱሊላህ ረቢል ዓለሚን። አሁን ከዛ ትንሽ ተሻሽሎ በተለይም የጠቅላይ ሚኒስትሩ ለውጥ በመጣ ጊዜ ብዙም ባይሆን ትንሽ ሑርያ ነጽነት አግኝተናል። ብዙ አይደለም ግን አሁንም ቢሆን ሁሉም ሊያስበው ይገባል። ካሁን በኋላ ለመብታችን ሁሉም ቢሆን ዘብ መቆም አለበት። አዎ፣ ይሄ መብት ደግሞ ለምሳሌ ህጋዊ ሁነን ሁላችንም ተያይዘን ለመብታችን ታልታገል ማንም ሊታገልልን አይችልም። ይሄ መታወቅ አለበት እና ይሄ የወቅታችን አካሄድ በሐቂቃው ከሆነ ስልት ይፈልጋል። በስልት ይህንን ዲናችንን ለማሳደግ ትልቅ ዲን መሆኑን አውቀን ዲናችንን ለማሳደግ አንድ ላይ ተባብረን ይህን ነገር ሁሉም ሊያስብበት፣ ወንዱም ሴቱም ትልቁም ትንሹም ያስፈልጋል። ካሁን በኋላ ወደኛ ጭቆና ሊመጣ በፍጹም አይችልም። ይህን ሁሉም ሊረዳው ይገባል እያልኩኝ ንግግሬን እዚሁ ላይ አቆማለሁ። ወላሁ አዕለም ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። እኔ እንኳን እናገረዋለሁ ብዬ ያዘገ ያልኩትን ሸህ ተናግረውብኛል። እንዲሁ ተወጥቼ ላለመውረድ ፈልጌ እንጂ፣ ውድ የተከበራችሁ ዑለሞቻችን፣ ዳኢዎቻችን፣ የተከበራችሁ የዑለሞች ፈርጥ ዑለሞች፣ ዳኢዎች፣ ደዕዋውን ለመከታተል የታደማችሁ ሙስሊሞች፣ ሙስሊም ማህበረሰብና አዘጋጆች፣ ዑለማዎች፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። አልሐምዱሊላሂ ረቢል ዓለሚን። እዚህ ለመሰባሰብ ያበቃን ጌታ ዑለሞቻችን፣ ዳኢዎቻችን፣ መሻይኾቻችን ረዥም መንገድ ተጉዘው ከአዲስ አበባ ድረስ 400 ኪሎ ሜትር ተጉዘው ለዚህ ህብረ ማህበረሰብ ዲዕዋ እናደርጋለን፣ ትምህርት እንሰጣለን፣ አንድነትን የተጠናከረ እናደርጋለን የመጡትን ዑለሞቻችንን በጣም እናመሰግናለን። በደሴ ከተማና በአካባቢው ሙስሊም ህዝብ ከፍተኛ የሆነ የአክብሮት የልቅና ምስጋና እሰጣለሁኝ። እድሜያቸውን ጤናቸውን አላህ ያቆያቸው። ውድ የደሴ ከተማ ዑለሞችና ማህበረሰብ እህቶቻችንና ወንድሞቻችን ይህን ዳዕዋ ለማዳመጥ የመጣችሁ በሙሉ አላህ እድሜያችሁን ይስጣችሁ። እናመሰግናለን። ዳዕዋውን ኢንሻአላህ የምናቀውን ለማረጋገጥ፣ የማናቀውን ለማወቅ፣ አውቀን ለመተግበር፣ የተከለከልነውም ቀጥታ ለመከልከል፣ ልንሰራ የሚገባንን የመከሩንም በችሎታችን ልንሰራ ልባችንንና ጆሮአችንን ከፍተን ኢንሻአላህ ልናዳምጣቸው ወንድሞቻችን መሻይኾቻችን ረዥም መንገድ ያቋርጠው መጥተዋልና በደንብ ልናዳምጣቸውና አዳምጠንም ልንተገብር ዘንዳ በኢኽላስ በንያ እንድናዳምጣቸውና እንድንተገብር እያልኩኝ ዑለሞችን አላህ ያቆያቸው። የዑለሞች ከሌሉ ሌላው ማህበረሰብ እንደሌለ ይቆጠራልና ዑለሞችንም አላህ ያብዛልን፣ ማህበረሰቡንም አላህ ያቆይልን። አመሰግናለሁኝ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
አላሁ አክበር።